ውድ ተመልካቾቻችን ወደ ሁለተኛው እንግዳችን ነው የምንሸጋገረው። ቀደም ሲል እንደነገርኳችሁ የዛሬው የኪነ ዋልታ ቆይታችን የሚሆነው በአብዛኛው ከጥምቀት ጋር የተያያዙ እንግዶቻችንን ነው። ቀደም ሲል እንደ አቀረብንላችሁ እንግዳ ጭምር ማለት ነው። ሁለተኛው እንግዳችን ክቡራትና ክቡራን በርካታ የምላቸውን የዝማሬ ሲዲዎችን ያቀረበልን ከ7 በላይ ማለት ነው። ከዚህም በተጨማሪ በቅርብ ጊዜም አንድ የመጨረሻ የዝማሬ ሲዲም አቅርቦልናል፣ ከአንድ ዓመት በፊት ማለት ነው። የልቤን በልቤ ይዤ የሚል ድንቅ ስራም ጭምር አለው። አብዛኞቹ ስራዎቹንም ጭምር ታዩታላችሁ ቆየት ብላችሁ። ለማንኛውም የዛሬው የተከበረው እንግዳችን ክቡራትና ክቡራን ተመልካቾቻችን ዲያቆን ሉልሰገድ ጌታቸው ነው። በርካታ ነገሮችን እናወራለን። ዲያቆን ወደ መድረክ።
ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ።
በድጋሚ ስለመጣ ዲያቆን ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔም ጥሪ ስላደረክልኝ።
እሺ፣ የጥምቀት በዓል ላይ ነው የምንገኘው እና ብዙ ቆይታችን ክቡራትና ክቡራን ከበዓሉ ጋር የተያያዙ ጉዳዮችን ዝማሬዎችን ጭምር እንሰማለን እና ለማንኛውም ክቡራትና ክቡራን ተመልካቾቻችን የዲያቆን ሉልሰገድ ጌታቸው በጣም ብዙ ስራዎች አሉ። በጥቂቱ እንመለከታለን።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በጸባኦት ያለ፣ ዘላለም የምትኖር ሁሉን አሳልፈ።
አንተ ግን አንተ ነህ በጸባኦት ያለ፣ አንተ ግን አንተ ነህ በሰማያት ያለ።
እኔስ ለማን ልንገር የውስጤን ብሶት፣ የማይለየኝ የልቤን ጭንቀት። በኃጢአት ተይዤ እመቤቴ
ጨለማ ሲከበኝ
ነይልኝ፣
የማደርገው ሳጣ
እመቤቴ
ሲጨንቀኝ ሲጠበኝ
ነይልኝ። ራሴን በዘይት የቀባህ የምከብርባትን ጽዋዬን ሞላህ። ግራ ቀኝ ሕይወቴን በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ
ዲያቆን ሉልሰገድ፣ ጥምቀት ሲመጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ የምንሰማቸው የዝማሬ አይነቶች አሉና በአብዛኛው ዝማሬዎቹ ምን ላይ ነው የሚያተኩሩት?
እንግዲህ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች ለአዳምና ለልጆቹ ካደረገልን ትልቅ ነገሮች ከፈጸመልን ነገሮች አንዱና ዋናው ነው። ከልደት ቀጥሎ ጥምቀት እጅግ በጣም ትልቅ ሚና አለው እና ጥምቀት ላይ የሚዘመረው ዝማሬ የሚመሰገነው ምስጋና ከውስጥ እስከ ውጭ ከቤተ መቅደስ እስከ ቤተ ከቅኔ ማህሌት እስከ አውደ ምሕረት እስከ ደግሞ አደባባይ የአደባባይም በዓል ስለሆነ የድል ነው። የድል የምስጋና የብስራት ዜማ ነው። ምክንያቱም ዋናው 5500 ዘመን ሲቀጠቅጠን የነበረው ዲያብሎስ የተቀጠቀጠበት ፈርሞ ያስቀመጠው በዮርዳኖስ ወንዝ ላይ ጌታችን ኢየሱስ ክርስቶስ ያጠፋበት ስለሆነ የአሸናፊነትና የድል አድራጊነት ዝማሬ ነው የሚዘመረው። ያው የጌታ የጥምቀቱንም እያበሰር ነው ማለት ነው።
አዎ ያው እንግዲህ ጥምቀት ሲመጣ በጣም ብዙ ዝማሬዎችን ነው የምንሰማው። ዲያቆን ልዑልሰገድ ጌታቸው ምን ያክል የሲዲ ዝማሬዎች አሉት?
በርካታ ናቸው። ብቻዬን የዘመርኳቸው አሉ። ብቻዬን እስከ 7 አልበሞች፣ 7 ዝማሬዎች፣ ያው በውስጡ 7 ማለት አንዱ አልበም 10 12 ድረስ ይደርሳል።
ሰባት ዝማሬ።
7 ባለፈው አመት አስመርቄያለሁ። ከዛ በተረፈ 7 ማለት የከበሮ ዝማሬዎች ይለያያሉ። የንስሐ የሚባሉ አሉ፣ የበገና የሚባሉ አሉ፣ የከበሮ እንደዚህ አሁን የድል ዝማሬዎች ወይም የምስጋና ዝማሬዎች የሚባሉ አሉና ሰባቱ ብቻዬን የከበሮና የንስሐ ቅልቅል ያለበት ነው። የብቻው ደግሞ ለጾም ብቻ የሚሆኑ የበገናና የንስሐ እንደ የልቤን በልቤ አይነት ራሱን የቻለ ሌላ folder ነው። እሱ ደግሞ የንስሐ ዝማሬ ተብሎ ቁጥር 3 ደግሞ እሱ አለኝ። 7 እና 3 10 አልበም ማለት ነው። እንደገና ደግሞ ከሌሎች ወንድሞች እህቶች ጋር ለተለያዩ ነገሮች ለአብያተ ክርስቲያናት ማሰሪያ፣ ለሌሎች ገቢ የሚሆኑ ደግሞ ያው ጣልቃ ጣልቃ እየገባሁ አንድ ሁለት መዝሙር ጣል ጣል የማደርጋቸውም ዝማሬዎች አሉ። እግዚአብሔር ይመስገን።
መዝሙር መልእክቱ ነው ትልቁ ነገርና እኔ አሁን በግሌ የልቤን በልቤ ብዙ ጊዜ ነው የምሰማው ያንተን የዩቲዩብ ቻናል ላይ በመግባትና ብዙ ሰዎችም ያደምጡታል ብዬ ተስፋ አደርጋለሁ። አይ አንዱን ከአንዱ ለማበላለጥ ሳይሆን የሆነ መከፋትህን የውስጥህን የሚነግርህ ዝማሬም ጭምር ስላለ ብዬ ነው። ከዛ አንጻር 7 የሲዲ ዝማሬዎች ነው ያሉ።
7 የንስሐ ጋር 10 ናቸው።
7። እሺ፣ ጥምቀት ሲመጣ ብዙዎቻችን በተለይ ደግሞ ኦርቶዶክስ እምነት ተከታይ የሆኑ ሰዎች ስያሜ ይሰጣቸዋል፣ የክርስትና ስም። ያንተ ማን ነው?
ይሰጣቸዋል። ከጥምቀት ጋር አገናኘው። እሺ፣ የኔ ብዙዎች ክርስትና ስሜ ትንሽ ባልተለመደ መልኩ ነው፣ ትርጓሜው ነው እንትኑ የሚገልጸው። እሴተ ጻድቅ ይባላል እና ብዙ ጊዜ ሴት እሴተ ማርያም፣ እሴተ ጻድቅ፣ እሴተ ገብርኤል ሲባል ለሴት ነው የሚሰጠው። በትርጓሜው ስትሄድ ግን እሴት ማለት ዋጋ ነው እና የጻድቅ ዋጋ ማለት ነው። አጋጣሚ የኔው የራሴው አያት ናቸው፣ ቄስ ናቸው። የራሴ አያት ናቸው ያወጡትና እሴተ ጻድቅ ነው የክርስትና ስመ ጥምቀቴ ማለት ነው።
ስያሜ። ስለዚህ በጥምቀት ቀን ነው የክርስትና ስም ይሰጠናል።
በጥምቀት ቀን ነው። ግን የትኛው ጥምቀት? ጥምቀት ይሄኛው አሁን ዛሬ እያከበርን ያለነው ይሄኛው የጌታችን ዋናው በ30 ዓመቱ የተጠመቀበት ዲያብሎስ እንዲያደረገበት ነው። እኛ ደግሞ ያው የእሱን አብነት አድርገን ነው ሰው ከውሃና ከመንፈስ ዳግመኛ ካልተወለደ የእግዚአብሔርን መንግስት አይወርስም ባለው መሰረት አንድ ጊዜ ከእናታችን እንወለዳለን፣ ሁለተኛ ደግሞ በጥምቀት ከውሃና ከመንፈስ ቅዱስ እንወለዳለን በ40ና በ80 ማለት ነው። ስለዚህ እኔ በ40 ቀን የተጠመቅኩት ጥምቀት ነው ይሄኛው ማለት ነው። አሁን እሴተ ጻድቅ የተባልኩበት ማለት ነው።
ብዙ ጊዜ ዝማሬዎችን የምትጽፋቸው ግጥሞቹን ጭምር ማን ነው የሚጽፈው?
በብዛትም ሳይሆን most በቃ እስከ 90% በላይ እኔ ነኝ የምጽፋቸው። አብዛኛውን ደግሞ ምክንያታዊ ወይ በስብከት ላይ ወይ በዝማሬ ሰዓት በስብከት ወይም በራሴ በጸሎት ሰዓት ሊሆን ይችላል የምጽፋቸውም ዜማቸውንም የማስቀምጣቸው በብዛት እነሱን ነው።
እሺ።
የተወሰኑ ደግሞ አንዳንድ ወንድሞች አልፎ አልፎ አለ።
የአብዛኞቹ የዲያቆን ልዑልሰገድ ዝማሬዎች ከግል ሕይወቱ በመነሳት ነው የሚሰሩት የሚለውን ነገር
ከግል ህይወት ነው። ከግልም አልፎ ደግሞ የሌሎችንም የግል ህይወት ሊነካ በሚችል ነው።
በእርግጥም እንደዛ ነው።
እንደውም ታስታውስ ከሆነ ቋንቋዬ ነሽ ላይ አንድ የዘመርኩት የተሰራ VCD አለ። እዛ ላይ ምንድነው ብዙ ነው ችግሬ የሚል መዝሙር ነውና በቃ የአብዛኛውን የሰዎችን ህይወት የሚዳስስ ነው። Script ኡ ሲጻፍ እኔ አንድ ቤት ውስጥ አባት ይሞትና ትልቅ ታላቅ ወንድም ቤቱን እንደ ወንድምም እንደ አባትም ሆኖ ይሸከመውና በቃ ኃላፊነት እሱ ላይ ይወድቃል እና ወንድምና እህቱን እንደ ወንድም እንደ አባት ሆኖ ለእናቱም እንደ ልጅም ሆኖ እንደ ልክ የአባቱን ተክቶ ነው የሚኖረውና እኔም ያንን ነገር ለማንጸባረቅ እንደዚህ አይነት ህይወት በጣም በርካታ ቤት ውስጥ አለ እና ያንን ዝማሬ ስሰራ እየተሸከምኩ ወፍጮ እያስፈጨው የቀን ስራ እየሰራው ህፃናት ቤት አሉ። እነዛ ህፃናት ወንድና ሴት ናቸው። ለእኔ ሲሰራ ወንድምና እህት ነበሩ። የእድሜ ከፍታ script ኡ ላይ ያላጠናነው ነገር ትንሽ መራራቅ ነበረና ልጆቼ አድርገው እስከ ቅርብ ድረስ እስከማገባ ድረስ ልጅ አለው ይባል ነበርና አያምንም ነበር ብዙ ሰው። ይሄ ማለት የኔን ሳይሆን የሰራሁት የብዙዎችን ስለነበረ ነው እንጂ ያን ጊዜ እኔ ያስፈጨሁ አልነበረም፣ ያገለገልኩ ነበር።
ያው ብዙ ሰዎች ያያይዙታል፣ በሲዲ የሚወጡ ዝማሬዎችን ሊሆን ይችላል፣ በዓለማዊ መንገድም ጭምር እንመለከታለን።
ያያይዙታል። ይሄ ያልኩህ የራሴ እስኪመስላቸው ድረስ ነው የሰራሁት። በእርግጥም ደግሞ ያለሁበትም የሰራሁት አለ። ለምሳሌ ልቤን በልቤ በደንብ አይተው ከሆነ እየተጠመኩ እየተጸበልኩ እንጦጦ ማርያም የእውነት ነው።
አይቼዋለሁ።
ያ ለማስመሰል ለቀረጻ አይደለም። እዛው ተቀምጬ ይጸበል ነበረ። ባንኮክ ለሕክምና ሄጄ ስመለስ ቀጥታ ከሆስፒታል እንደተመለስኩ እንጦጦ ማርያም ነው የተቀመጥኩት እና ያንንም ስቀረጽ ይሄም ይግባ በዚህም አልፍ ያለው በሚለው ያስገባሁት ነው እና ያ እውነት ነው።
አንድ ወቅት ላይ ታመህ ነበር። እግዚአብሔር ይመስገን እንግዲህ በየቤተ ክርስቲያኑ የነበረውን ሁኔታ ዲያቆን ልዑልሰገድ ጌታቸው በጸና ታሟል ብዙ ቦታ ሰማ ነበር እና እንዴት ነበር እስኪ እሱን ከዛ ጋር የሚያያዝ ዝማሬዎችም ጭምር እንደነበሩ አውቃለሁ።
አዎ ዝማሬዎች እንዲሁ በፊቱም ህመሙም ለነገሩ እንዲህ የጎላ መጥቶ ከዝማሬዎች ላይ ደግሞ ቋንቋዬ ነሽን ካወጣ በኋላ በዘጠናዎቹ መጨረሻ 98 99 ልክ የቋንቋዬ ነሽ ኦዲዮ ወጥቶ ወደ VCD ው ስሻገር እየሰራሁ እያለ VCD ውን አጋጣሚ ዮናስ ብርሃነ የብዙ ፊልሞች ፕሮዲውሰር ዮናስ ብርሃነ መዋ እሱን ነው ቋንቋዬ ነሽን እንትኑን የሰራው produce ያደረገውና ከዘመድኩን ከመምህር ዘመድኩን ጋር እና ያን ጊዜ በጣም እያመመኝ በየእንትኑ በየቀረጻው ቁጭ እያልኩ እየተነሳሁ ነበር።
ዮናስ ብርሃነ መዋ፣
በመሀል እንደውም ተቋርጦ እኔ ወደ ሕክምና ሄድኩኝ። ከዛ ስመለስ ነው እንትን ያልኩት እና ህመሜ ምንድነው በፊት ከልጅነት ጀምሮ ያለ ነው፣ ግን እንደዚህ አሁን እንዳለሁበት አልበረታም ነበር። የ bleeding disorder ወይም የደም ዝውውር ችግር ነው። Clotting factor ጋር ይያያዛል እና በአንድ ጊዜ የሚድን ሕክምና ተደርጎ ምናምን አይደለም። ያንን ጉድለቱን ያው እኔና ሐኪሞቹ ያውቁታል። እሱን በመሙላት እሱን የሚፈለግብኝን የጥንቃቄ የአረማመድ እንቅስቃሴዎችን ያው በጤና እየገደብኩ ያው ከጤናዬ ጋር በሚሄደው መልኩ ነው እና ያን ጊዜ ግን በጣም ታምሜ ከዳር እስከ ዳር አጋጣሚ ደግሞ መዝሙሩም በጣም እየተወደደና ወደ ሰዎች እየደረሰ በዛ ሰዓት ታመምኩ። ሁለቱ ሲጋጭ እንትኑ ተሰማ ህመሜ አልጋ ላይ መሆኔ ግን ለበጎ ነው። ሁሉም ሰው እንባውን፣ ሀዘኑን፣ ጸሎቱን፣ ብሩን አድርጎ እንደገና ተነስቼ ለማመስገን በቃው። ያው ዛሬም ዋልታ መጣሁ።
አዎ በጣም ደስ ይላል። እንግዲህ ብዙ ሰው ሲጨነቅ አይቻለሁ። በሚገርም ሁኔታ ብዙ ቦታ ላይ አይቻለሁ። ቤተክርስቲያን ላይ ጭምር የገቢ ማሰባሰቢያ ሲደረግ ነበር አስታውሳለሁ። እንግዲህ መጨረሻ ላይ ዋናው ደስ የሚለውን ዜና መስማታችን ነው።
አዎ ሰው ሲሰማ ህመምህን ችግርህን ሲሰማ ከገንዘቡ በላይ ትኩረት አድርጎ ጸሎት ከሱ በላይ ለአንተ ይጸልያል። ብዙ እናቶች አውቃለሁ ከሆስፒታል ተመለሰ የሚለው ሳልሰማ አልጋዬ ላይ ያልተኛም ብለው የጸለዩ እናቶች በየቤታቸው እየጠሩኝ ሄጃለሁ የተሳሉልኝ። ያ ለእኔ ትልቅ ነገር ነው። አንዳንድ ጊዜ እኮ ሕክምና ሄደህ እግዚአብሔርም በሕክምናው ላይ አድሮ ካንተን ካላለ እኔ ጋር የተኙ የማስታውሳቸው አሉ፣ ሰውም ያውቃቸው በጣም። ለምሳሌ የመጀመሪያው ሕክምና ጊዜ ነፍሷን ይማርና ማናልቦሽ እኔ ወደ ባንኮክ ሲሄድ እሷ ወደ ደቡብ አፍሪካ፣ ሁለተኛው እንደገና ተመልሼ ደግሞ አሞኝ እንደዚሁ አሁንም ማን ነው ወንድማችን ባለፈው ያረፈው አርቲስት ይሄ አጼ ቴዎድሮስ ሆኖ እየሰራ የነበረው ፍቃዱ ተክለማርያም፣ እሱም እንደዚሁ በእንደዚህ አይነት አጋጣሚ እኔም በህመም ላይ እያለሁ እሱም በህመም ላይ ነበረ እና ያው ብትኖርም ብትሞትም ከእግዚአብሔር ጋር ከሆንክ ወደዛም እሱ ጋር ነህ፣ እዚህም እሱ ጋር ነህ።
አዎ፣ እኩል ነበር። አዎ፣ ሲዲህም እየተዋወቀ ነበር በወቅቱ አስታውሳለሁ።
አዎ በጣም።
እሺ፣ ብዙ ዝማሬዎችን ክቡራትና ክቡራን እንሰማለን ከዲያቆን ልዑልሰገድ ጌታቸው። ጥምቀት ለሰው ልጆች የሚነግረን ነገር ምንድን ነው? ምንድን ነው የሚያስተምረን?
በጥምቀት ትልቁ ነገር ትህትና ነው። በቃ አሁን የጠፋው ደግሞ ትህትና ነው። ከምድራችን ላይም ከሀገራችን ከቤተሰብ ከአንድ ቤተሰብ ራሱ ትህትና የለም። ታላቅ እና ታናሽ እኩል የሆኑበት፣ አባት እና ልጅ እኩል የሆነበት፣ እንደው ተወጣ ብለን ወደ ህብረተሰቡ አሁን ወደምናየው ወደ ማህበረሰቡ ሳይሆን ቤታችን ውስጥ እኔ እግዚአብሔር ይመስገን ያደግኩበት ቤተሰቤ ወይም ያደግኩበት መንገድ የትህትና መንገድ ተከትለን ነው። የኔ ወንድም እኔ ታላቄ እሱ ተቀምጦ ማን ነው እሱ የገባ እኔ ከተቀመጥኩ አባቴ ይመታኛል። ምክንያቱም ታላቅህ እየገባ እንዴት ትቀመጣለህ? ይሄን ያህል ነው ትህትና ማለት ነው እንግዲህ። ስለዚህ አሁን የጠፋው ትህትና ነው። ክርስቶስ ደግሞ ጥምቀቱን ደግሞ ስናይ ደግሞ ትህትናን የሰበከበት ነው እና በጣም በርካታ ነገሮች አሉና ይሄ ነው ለእኔ ትልቁ ነገር የትህትና ጉዳይ ነው። አገራችን ላይ የጠፋው እሱ ስለሆነ ሁሉም እኩል ነኝ ስላለ ማለት ነው።
ጥምቀት ጥምቀት ትልቁ መልእክት ትህትናን የምናስተምርበት የምናሳይበት ሀሳብ የያዘ ነው።
አዎ ትክክል።
በጣም አሪፍ ዝማሬዎችን እንሰማለን። የመጀመሪያው ዝማሬ ማንን ነው የምንሰማው? ዲያቆን ልዑልሰገድ።
የመጀመሪያ ሁሉም የመጀመሪያ ሁሉም የመጨረሻዬ ነው። ወይም አንተ መረጥልኝና ከምታውቃቸው እንግዲህ 7 ደርሻለሁ።
እንግዲህ እኔ
ያው መዝሙሮች ወይም ደግሞ እርሱን የሚገልጽ መዝሙሮች አሁን ያው ጌትነቱን አምላክነቱን አንተ ግን አንተ ነህ ቋንቋዬነሽ አልበም ላይ ቁጥር 3 ነው በነገራችን ላይ እሱ። ከዛ በፊት መመኪያዬ ርስቴ የሆነች ድንግል ማርያም ለኔ እናቴ ነች የሚል መዝሙር አለ። ከዛ በፊት አንተ ግን አንተ ነህ የሚሉ መዝሙሮች አሉኝ። ከዛ ቁጥር 2 ይህችን ሰዓት ለኔ የሰጠኝ አምላኬ እጅግ ብትወደኝ በበደልም ረክሼ ሳለሁ እንድጸጸት ይህችን ቀን ተሰጠው እላለሁ የሚሉ መዝሙሮች አሉ። ይሄ መዝሙር በነገራችን ላይ እንደው ከእንትን የወጣ እንዳይሆንብኝ እንጂ በዓል ስናከብር ለዓመት ደርሰን ለጥምቀቱ ደርሰን ለቅዱስ ዮሐንስ ለዘመን መለወጫ ለምን ምን ደርሰን ሰዎች በቃ ለዓመቱ ደርሶ በዓል ያከብራሉ። ያው በዓል ሲከበር የሚበላ የሚጠጣም በእንደዚህ ነው አብዛኛው ጊዜ የሚገለጠው ከህብረተሰቡ ጋር ማለት ነው። ግን እኔ ቁጭ ብዬ ለምን ደረስኩ ማለት በተለይ ደግሞ ይሄ ዘመን መለወጫ ላይ ሰው ከዚህኛው አመት ወደዚህኛው አመት ለምን ሄደ የሚለውን አስቤ ነው ይሄን መዝሙር የሰራሁት። ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደልም ረክሼ ሳለሁ። አመት ከአንድ የሆነ ቀን ሲጨመርልህ የሆነ ጊዜ ሲጨመርልህ እል ነበረ። እኔም ካልጋ ተነስቼ ለምስጋና ቆሜ እግዚአብሔር ይህችን ሰዓት ሰጥቶኛል፣ ካልጋ ላይ አስነስቶኛል። ግን የተሰጠኝ ከዚህ በፊት ያልሰራሁትን ኃጢአት በደል እንዲሰራበት ሳይሆን ከዚህ በፊት ያልሰራሁትን ጽድቅ ያልሰራሁትን መልካም ነገር ያላደረግኩትን ነገር እንድሰራበት ያድርግልኝ። አለበለዚያ ለመጨመር ለመጨመር ባትኖር ይሻላል። ምክንያቱም አንድ ቀን መሄድ አይቀርምና ይችን ሰዓት ለኔ ሰጠኝ ለጥምቀቱ ይችን ጥምቀት ይችን ሰዓት ስለሰጠን ነው አንተና እኔ የተገናኘ ነው። ስለ ጥምቀቱ የምናወራው ዋልታ ቲቪ የመጣሁት ይችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠው። በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠው። እስካሁን በደልኩ ኃጢአትን ፈጸምኩ ካንተ ተለይቼ ያለ ሕግ ተጓዝኩ። ዛሬ ግን አምላኬ አንተ ፈቅደህልኝ ሕይወትን እንዳገኝ ከቤትህ አቆምከኝ። ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠው።
በጣም እናመሰግናለን።
ተጠምቀ ሰማያዊ በእደ መሬታዊ ሃሌ ሃሌ ሃሌ።
የልቤን በልቤ ይዤ እሱ ላይ በጣም ትኩረት አድርጌያለሁ። እንግዲህ ከምንድን ነው ሀሳቡ ምንድን ነው የሚነግረን? እስኪ ያው አብረን እንሰማለን።
አዎ፣ ሀሳቡ በጣም እሱ የልቤን በልቤ መነሻውን ልሁን እንጂ ይሄ ማንንም ነው ፍጡር ሆኖ በዚህ ምድር ላይ የሚኖር ያለው ሊሆን ይችላል፣ የሌለው ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል። ባለስልጣን በለው፣ ባለ እውቀት በለው፣ ባለ ሀብት በለው፣ ድሃ ምስኪን፣ እዛ ታች ያለው እዛ ላይ ያለው ሰው የሆነ በሙሉ ፍጡር የሆነ በሙሉ ሙሉ አይደለም። ሙሉ እግዚአብሔር ብቻ ነው፣ የማይጎድልበት ያልጎደለበት። የሰው ልጅ ግን ማንም ይሁን ማንም ጎዶሎ አለበት። በዚች ምድር ላይ ምድር ራሷ ጎዶሎ ነች። ወደዚህ የመጣ ነውም በጉድለታችን ነው እዚህ እስካለን ድረስ ማለት እና ሁሉም በልቡ አለው ተረፈው የምትለው ባለ ሀብት ብታየው ምናልባት ተዛ ከቤቱ ስር በረንዳ ከሚያድረው በላይ የሚጨነቅበት ብዙ ነገር ባለህ መጠን እንደውም ትጨነቃለህ። እና የልቤን በልቤ ስለዚህ እኔ ይህንን ስሰራ እንጦጦ ማርያም ስዕለ ማርያም አለች፣ ሁሌ ስሄድ ማገኛት ከውጭ በኩል ቤተክርስቲያኑ ቢዘጋም በውጭ በኩል ማገኛት አለች እና መጥቼ ነው በእርግጥ ከእንትን ከተመለስኩ በኋላ ነው ስሰራው ይሄንን ከሕክምና ከባንኮክ ተመልሼ ነው የሰራሁትና እመላለሳለሁ። እዛ ስመለስ ብዙ ነገር ተደርጎልኛል። እዛ የመጀመሪያ መዝሙሬን እናቴ ነሽ የሚለውን የሰራሁት፣ ቋንቋዬ ነሽ የሚለውን ራሱ የሰራሁት እዛች ቦታ ላይ ነው። እችንም መዝሙር እዛው ነው የሰራኋትና ታቀብለኛለች። መጨረሻም በእግዚአብሔር በዚህ በስጋ ወደሙም ከብሬ ያገባሁበት ቦታ ነች። ቦታዋ በጣም እስከ መጨረሻው ድረስ እንጦጦ ማርያም ማለት ነው።
እንጦጦ
እና በወቅቱ ያው በጣም ብዙ ነገሮችም ስላሉ ብዙ ነገሮች በውስጤ ይመላለሱ ስለነበር ቆምኩና ስዕሏ ፊት ቃላት ባወጣ አንዱን ተናግሬ አንዱን አጎለዋለሁ፣ ሁሉንም አልጨርሰውም። ስለዚህ ዝም ብዬ ስዕሏ ፊት ቆሜ በቃ ይኸው አንቺ ሁሉን ታውቂያለሽ፣ ሁሉንም ያውቅ አምላክ በሆድሽ የተሸከምሽ እኔ ሆድ ውስጥ ያለውን እኔ ልብ ውስጥ ያለውን አንቺ አታውቂም ወይም ይሰወርብሻል ብዬ አላስብም። እመቤታችን ስታናገር ክንዷ ላይ ያለው ጌታ አለ፣ በቀኝና በግራ መላእክት አሉ፣ ሁሉ አለ እመቤታችን ፊት ስትቆምና እንደዚህ ብዬ ምንም አላልኩም። Scan ውስጥ ያለውን scan አድርጌው የልቤን በልቤ በቃ በልቤ ውስጥ ያለውን እወቂው ዝም ነው ያልኩት። እንደዚህ ብዬ አየኋት። ከዛ ዞር ብዬ ወንበር አለ፣ ወንበር ላይ ቁጭ ብዬ እስኪ ይህን ሀሳብ ላውጣው፣ ውስጤ ነበረ ላውጣውና ልናገረው በዝማሬ ማለት ነው። ታስባለህ። ከዛ ያሰብኩትን ልናገረው ጻፍኩት። ዜማውንም እዛው አካባቢ መሰለኝ የሰራሁት አወጣሁትና የሁሉም ልብ የሁሉም ሕይወት የሚያንኳኳ ሆነ። እግዚአብሔር ይመስገን። በዚህ አጋጣሚ እዛው ቦታ ላይ እየዘመርኩ የልቤን በልቤ ይዤ ከፊትሽ ቆሜያለሁ እያልኩ እየዘመርኩ እዛው ቤተክርስቲያን ጸበል አለ ቦታው ላይ ፈዋሽ ጸበል ነው የእንጦጦ ማርያም እና ጸበልተኞች አሉ። አንተ ጋር ምናምን ቆመው ብዙም እንደዚህ ችግር ያለባቸው ምናምን አይመስልህም እና በኋላ ላይ ነው የሚያስደነግጡ። ከፊት ለፊት ቆማለች እና ይሄን መዝሙር በተመስጦ እየዘመርኩ እያለሁ ልክ የልቤን በልቤ ይዤ ከፊትሽ ቆሜያለሁ ካለኝ ነገር ሁሉ አንቺን መርጫለሁ ስል አስደነገጠች። ና ውረድ ቂመኛ፣ በልብህ ቂም ይዘህ ታዲያ ምን ትሰራለህ አለች። ያው መዝሙሩ ሳስታውስ ይሄንን ስለማረሳ ነውና የልቤን በልቤ ይዤ ስል ያው ቂምና በቀል በልቤ ይዘህ ምን ሰራ መጣ ና ውረድ አለችኝና መዝሙሩ ያው የሁሉ
እውነት ነው። እኔ እንደዛ አይነት ነገር የሚያጋጥማችሁ አይመስለኝም። በነገራችን ላይ
ያጋጥማል፣ እንደኛ የሚያጋጥመው የለም።
ይሄ ዘፋኞች ምናምን ሲመጡ እንደዚህ አይነት ነገር ሁሌም ያወራሉ እና ዝማሬ ላይ ግን ያለ አይመስለኝም እንደዚህ አይነት ገጠመኝ።
አይ እንደውም ቤተክርስቲያን ዝማሬ፣ ስብከት ምናምን እንደውም ያው ተጻራሪ ጠላት ያለው ዋናው ቦታ ላይ ይፈታተናል። ያሸንፋል፣ ይጥልሃል ማለት ሳይሆን ይፈታተናል። እንደውም በዓለም እኮ የራሱ ስለሆነ ብዙም አይፈታተንም። አንተ የሆነ ብር ባንክ አስቀምጠህ ለመጨመር እንጂ የራስህ ነው በቃ ማን ይወስድብሃል? ሌላ እያመጣ መጨመር ነው የምትፈልገው። ስለዚህ በዓለም ያው የራሱ ናቸው፣ ችግር የለውም ብዙም። እዚህ ጋር ግን መለየት ይፈልጋል ከክርስቶስ ከአውደ ምሕረቱ። ደግሞ አንተን ሲያሳስት ሌላውም አብሮ ይሳሳታል፣ ደስተኛ ይሆናል ማለት ነው። እና ያጋጥማል፣ ብዙ ነገሮች አሉ ብዙ። ተጠምቀ ሰማያዊ በእደ መሬታዊ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ።
ክቡራትና ክቡራን፣ ስለዚህ ዝማሬውን እንሰማለን። የሚያጅቡ የመሳሪያ ተጫዋቾች ደግሞ ይመጣሉ።
ከኔ ጋር ቆላ ስንሄድ አብረው ቆላ፣ ደጋ ስንሄድ አብረው ደጋ፣ እስከ እመጓ ኡራኤል ድረስ አብረውኝ የሄዱ ጓደኞች አሉ። ክራርና የኛ ባንድ ክራርና መሰንቆ ዋሽንት ነው።
አውቃለሁ።
አዎ፣ መስዋዕቱ በሱ ነው እንግዲህ።
እስኪ ስማቸውን እነማን ነው?
አሁን ለጊዜው ዛሬ እንግዲህ ወደ ዋልታ አብረውኝ የመጡት ሳሚ መሰንቆ ይባላል። በጣም የኢትዮጵያ ኦርቶዶክስ ቤተክርስቲያን በመሰንቆ ታውቀዋለች እና መኩ መኮንን በክራሩም እሱንም እንደዚሁ ታውቀዋለች። እስኪ ይምጡና ደግሞ እነሱ ጋር የዕለቱንም የዓመቱንም ጀመር ጀመር አድርገን ሌላ ጊዜ እንጨርሰዋለን።
በጥሩ መንገድ ነው ዲያቆን ሉልሰገድ ጌታቸው ያስተዋውቃቸው። ስለዚህ ወደ መድረክ እስኪ ባካችሁ።
ግባ ሳሚ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ግራ ቀኝ ሕይወቴ በሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እማምላክ ደግፊኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። እናት ያለው ሰው ፍጹም አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም።
ለዚች ለትንሿ ለጥቂቷ እድሜ እንደ ከፋኝ አልኖር ቀና አርጊኝ እናቴ፣ እንደ ከፋኝ አልኖር ቀና አርጊኝ እናቴ።
እሺ፣ ቀደም ሲል የሰማሁት የልቤን በልቤ ይዤ በጣም የሚገርም ትልቅ መልእክት ያለው ዝማሬ ነው። የብዙ ሰዎችን ሕይወትም ቀደም ሲል እንዳልከው የሚነካ ነው። ብዙ ሰዎች ጤነኝነት ይሰማቸዋል፣ ግን የጎደላቸው ነገር አለ ነው ሀሳቡ። ምንም ልንሆን እንችላለን፣ በየትኛውም የስልጣን ቦታ በየትኛውም ቦታ ላይም ጭምር ልንገኝ እንችላለን። ነገር ግን ሁላችንም ጉድለት አለብን የሚል ሀሳብ የሚነግረን በጣም ድንቅ ዝማሬ ነው። ከልብ እናመሰግናለን።
ተጠምቀ ሰማያዊ በእደ መሬታዊ ሃሌ ሃሌ።
ቆይታችን እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን ከመሳሪያ ተጫዋቾቹ ጋር የጥምቀትን ዝማሬ ይሆናል። ዲያቆን ልዑልሰገድ
ጥምቀትን በተመለከተ ይሆናል። አዎ እንግዲህ
እሱን እንሰማለን።
እሺ።
አንሶ ሰወ ገሃደ ወአስተርአየ ከመ ሰብእ በበህግ ልሂቀ በ30 ክረምት በዮርዳኖስ ተጠመቀ፣ በግልጥ ተመላለሰ፣ እንደ ሰውም ታየ፣ በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ። ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። እህ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ እህ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ሃሌ ሃሌ።
የአሁኑ ዝማሬህም በአዲሱ የዩቲዩብ ቻናልህ ላይ አለ። ቋንቋዬ ነሽ
ሉሌ ቋንቋዬ ነሽ
የሚል የዩቲዩብ ቻናል አለ።
እዛ ላይ ከነ VCD ው አለ። ግን መጀመሪያ ላይ ያልኩት የዜማው የቅዳሴ ዜማ ነው። ዲዮስቆሮስ ቅዳሴ ነው። ከ14ቱ አንዱ ያው የቤተክርስቲያን ኢትዮጵያ ቤተክርስቲያን በቅዳሴያት 14 ናቸው። አሁን በአገልግሎት ላይ ያሉ ሌሎችም አሉ፣ ግን በአገልግሎት ላይ ያሉ 14 ላይ ከ14ቱ አንዱ በዚህ ሰዓት የሚቀደሰው ቅዳሴ በትንሳኤ፣ በጥምቀት፣ በልደት የሚቀደሰው ዲዮስቆሮስ ነው፣ ወይም ቅድመ ዓለም ብለን የምንጀምረው ነውና ከዛ ላይ ወሰድ አድርጌ ነው አንሶ ሰው ገሃደ ብዬ ዘመርኩት። ከዛ በኋላ እነዚህ ሁለት አዳዲስ ዝማሬዎች፣ በነገራችን ላይ ዝማሬዎች ብዙ ጊዜ ስነሳ ምክንያታዊ ሆኜ ነው የምነሳው፣ ግን የሆነ ይሁን ከመጽሐፍ ቅዱስ አይወጣም።
የዲያቆን ልዑልሰገድ ጌታቸውን ዩቲዩብ ቻናሉ ላይም ጭምር ዝማሬዎቹን ማግኘት ትችላላችሁ። የተከበራችሁን የተወዳችሁ ተመልካቾቻችን፣ አሁን ላይ ግን ዲያቆን ልዑልሰገድ ያው አገልግሎትም ትሰጣለህ። ከዚህ በተጨማሪ ሌላ የምትሰራው ስራ አለ?
አሁን ላይ ምንም ሌላ የምሰራቸው ያው የግል ዝም ብዬ በግል የምሰራቸው ስራዎች ነው እንጂ more በብዙ full timer ሁኜ እየሰራሁ ያለሁት አገልግሎቱን ነው። ለሌሎችም ዝማሬዎችን ለሌሎችም ግጥምና ዜማ የመስጠት ባለችኝ አቅም የማየት
ልምዴን የማካፈል ለሌሎችም ማለት ነው። ለራሴ በመስራት በአገልግሎት ነው በብዛት ማለት ነው። ትምህርት ማር ነበረ። አሁን ባለፈው ጨርሻለሁ። በቅድስት ሥላሴ ዩኒቨርሲቲ ማስተርስ ጨርሻለሁ። አሁን ሌላ ትምህርት ለመማር ዝግጅት ላይ ነኝ። እንደገና መጽሐፍትም አንድ ሁለት ጽፌ ያለሁኝ በእመቤታችን ዙሪያ። አሁን ደግሞ በቅርቡ ማሳተመው መጽሐፍ አለኝ።
ምን ይላል ርዕሱ?
የምሳሌው ምስጢር ነው የሚለው። ምንድን ነው የምሳሌው ምስጢር? ሁለት ነው፣ ሁለት ሶስት ነው ርዕሱ። አንደኛው ደግሞ ጥበብ መንፈሳዊ እያልኩት ነው። እንግዲህ አንዱ እንትን ይላል።
ስለዚህ ከዚህ በተጨማሪ የቤተሰብ ሁኔታስ ያው ቀደም ሲል እየነገርከኝ ነበረ።
አዎ እንግዲህ የቤተሰብ ሁኔታ ያው 2011 ነው እግዚአብሔር ፈቅዶልኝ ያው ሁሉ አሳልፎ እንደገና በቅዱስ ሥጋው በክቡር ደሙ ከብሬ በተክሊል ከመወዳት ከተሰጠችኝ ልዩ ስጦታ ከወይዘሮ ዓለም ፀሐይ ጋር ተክሊል አደረግኩ። 2 ዓመት ሆኖኛል። ሁለት ልጅ ሰጥቶኛል። በ2 ዓመት።
በጣም ደስ ይላል።
በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ።
አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ በውጭም በውስጥም ያላችሁ በሀገር ውስጥም ያላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና አደረሳችሁ ማለት እወዳለሁ። እንዲሁም ለቤተሰቦቼ፣ ለባለቤቴ፣ ለልጄም መልካም በዓል እንዲሆንላቸው እመኛለሁ። አመሰግናለሁ።
አመሰግናለሁ። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች፣ በአገልግሎት ደግሞ ለምታውቁኝ እህት ወንድሞቼ፣ ለአገልጋዮች እህት ወንድሞቼ እንዲሁም ደግሞ ለመላው ለቤተሰቦቼ እንኳን አደረሳችሁ እላለሁ። አመሰግናለሁ።
እንኳን አደረሳችሁ እላለሁ። በመላው ዓለም የምትገኙ ኦርቶዶክሳውያን እንደዚሁም ኢትዮጵያውያን፣ መቼም ይሄን ቃል የሚሰማ ያው ኢትዮጵያውያን ስለሆኑ ነው። ሌሎችም ዜጎች ይኖራሉ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው ሌላ ዜግነት ያላቸው አማርኛ የሚሰሙ ማለት ነው። እነሱም ጭምር እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። እግዚአብሔር እንግዲህ በዓል ሰጥቶናል። ይሄም በዓል ደግሞ በፍጹም ቸርነት በፍጹም ምሕረቱ እንድናከብረው ስለፈቀደልን አሁንም እግዚአብሔር እናመሰግነዋለን። በመላው ዓለም ማለት የእኔ ጉዳይ በመላው ዓለም ስላለ በውጭም በውስጥም በተለይ ስለ እኔ ሁልጊዜ የምታስቡልኝ፣ የምታከብሩኝ፣ አገልግሎቴን የምትከታተሉ በሙሉ ከላይ እስከ ታች ከካህናት እስከ ምእመናን ባላችሁት ነገር ሁሉ ሁልጊዜ ነው የምናገር። ይሄንን አጋጣሚ ሳገኝ በህመሜም ሰዓት በጸሎትም በገንዘብም በሁሉም ነገር ያልተለያችሁኝ የተራዳችሁኝ አሁንም ይሄ ቃል ይድረሳችሁ እላለሁ። ወደዚህ ደግሞ ስንመጣ ከእናንተ ጀምሮ ማለት ነው ከዋልታ ቴሌቪዥን ጀምሮ ወደዚህ ጠርታችሁ ይሄን ቃል እንድሰጥ ያደረጋችሁኝ በካሜራ በስተጀርባ ያላችሁ ወንድሞቼ፣ አንተም በቃሉ የጠራኸኝና አሁን እያናገርከኝ ያለው፣ ከዚያም ወደ ቤተሰቦቼ ከውድ ባለቤቴ ከልጆቼ ስነ ማርያምና ማርኤል የሚባሉ ሁለት ልጆች ያው ሲያድጉ ይሰሙታል፣ አሁን አይሰሙም፣ ሕፃናት ናቸው። እና ውድ እናቴ ወይዘሮ አስካል እሸቱና ቤተሰቦቼ፣ ወንድሞቼ፣ እህቶቼ በሙሉ አገልጋይ ወንድሞቼ፣ አገልጋይ እህቶቼ፣ አባቶቼ፣ ንስሐ አባቴን ጭምር እንኳን አደረሳችሁ።
በጣም ደስ ይላል። ዲያቆን ልዑልሰገድ ጌታቸው ስላገኘሁ በግሌም ያው የአንተ መዝሙር እሰማለሁና በጣም በጣም አመሰግናለሁ። የእውነት ነው ደስ ያለኝ ዛሬ ስለመጣችሁ ሁላችሁም ጭምር። ባልተለመደ መልኩ የጥምቀት በዓልን ከእናንተ ጋር በማክበራችን እኔም ዋልታም ቴሌቪዥን ከፍ ያለ ደስታ ነው የሚሰማው። ከልብ ነው የማመሰግነው።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እሺ።
ሃሌሉያ ሃሌሉያ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ።